ባለ ሁለት ሚኒባስና ባለ አንድ ላዳ ታክሲ ባለቤት የሆንኩት በሌላ መንገድ እኮ አይደለም። ይግባው ክፍት ነው። ጤና ይስጥልኝ፣ ጤና ይስጥልኝ።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የመጣ ነው። እኔ ቢኒያም ሰለሞን ስባል እሱ ባልደረባዬ ሰይፉ አድማሱ ይባላል።
ታዲያ ምን እግር ጣላችሁ?
ቴሌቪዥኖት እንዳስመዘገቡና የቴሌቪዥን ዓመታዊ ግብር እንደከፈሉ ለመጠየቅ ነው የመጣነው።
ታዲያ እኮ በከንቱ ነው የደከማችሁት። እኔ የኢትዮጵያ ቴሌቪዥን መቼ አይቼ ያውቅና ነው?
እንዴ መች ከፍቶ ያውቅና? እንዴ ሰው ሁሉ የሚያውቀው እንዴ?
ታዲያ ለምን ብዬ ነው ለእናንተ ግብር የምከፍለው?
ምን መሰሎት አባት፣ ይህ ግብር
እንዴ ተው እንጂ ነውር አይደለም እንዴ? ላም ባልዋለበት ኩበት ለቀማ ይመጣል እንዴ?
የቴሌቪዥን ባለ ንብረት ስለሆኑ እንጂ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሚሰጡት አገልግሎት አይደለም የሚከፍሉት።
ማለት ለመኪናና ለቦታ ባለቤት የሚከፍለውን አይነት ግብር ነው የምትለው?
አዎ፣ ይህን የቴሌቪዥን ባለ ንብረት ግብር ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባለ ንብረቶች ላይ እንዲሰበሰብ በአዋጅ በኃላፊነት ተጥሎበታል።
ታዲያ ምን ብላችሁ መጣችሁ?
ይህ ዓመታዊ ግብር የቴሌቪዥን ባለ ንብረት በመሆኑ ብቻ የተጣለቦት ነው።
እንዴ ቆይ እኔ የምለው አሁን ቴሌቪዥን ከንብረት ተቆጥሮ ግብር ይጣልበታል ብትሉት
ጉድ እኮ ነው፣ ጉድ እኮ ነው፣ እንደው ጉድ እኮ የሚገርም ነው።
ምን መሰሉት፣ ማንኛውም ቴሌቪዥን ወደ ሀገር ውስጥ ሲገባ ይህን ዓመታዊ ግብር ታሳቢ በማድረግ ነው አነስተኛ ቀረጥ እንዲቀረጥ የሚደረገው።
ኧረ እባካችሁ አታስቁኝ። በእንዲህ ያለ ሁኔታ ከአረጋው ኪስ ገንዘብ አገኛለሁ ብላችሁ ከሆነ ተሳስታችኋል። በጣም ተሳስታችኋል
እኔ የምለው ይህንን ቴሌቪዥን ስንገዛው ለምን ይህንን ጉዳይ አልነገራችሁንም?
እኮ። እናመሰግናለን በእውነቱ። በቃ እሺ፣
ኧረ እንዴ ግልጽ አይደለ እንዴ? ወይ ካራጋው ኪስ እንደዚህ ሙሉነሽ እዚህ ቤት መጥተው ቴሌቪዥን አላችሁ ወይ ሲሉ መልስሽ የለንም።
እያለ የለም።
አንቺን እኮ ነው። በቃ እንደውም ቴሌቪዥን የሚባል ምን እንደሆነ አታውቂም ማለት ነው።
እንዴት ነው የማላውቀው?
ተግባባ?
ጭራሹኑ እየለየላት ባላገር አደረጉኝ እኮ ጋሽዬ። ደግሞ
እኔ የምናገርሽን አትሰሚም እንዴ? በቃ ቴሌቪዥን የለም የለም ነው መልስሽ። ተግባባን?
ታዲያ ቴሌቪዥን አታውቂም ይባላል እንዴ? ባይሆን እንኳን ዋሽተሽ ቴሌቪዥን የለም በይ ነው የሚባለው።
በቃ ታውቂያለሽ ታውቂያለሽ ታውቂያለሽ፣ ግን ዋሽተሽ የለም ነው መልስሽ። በቃ
ጋሽዬ ድራማ ልሰራ
ድራማ ስሪ። ምን ያስቅሻል?
ጋሽዬ፣ ለእሱማ እኮ እድሉን አተን ነው እንጂ የተካንበት እኮ ባለሙያ ነን።
ቆይ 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 ቆይ፣ እናንተ እነማን ናችሁ?
እኛ ነና እነ ሙሉነሽ ድራማ ስሪ ካሉማ አሳምረን እንሰራለን።
በቃ በቃ ሰዎቹ ሲመጡ ዋሽተሽ ድራማሽን ትሰሪያለሽ። አለቀ። በቃ ድራማሽን ስሪ።
እሺ እሺ ጋሽዬ እሺ፣ ብቻ ጣጣ የለውም። ለእርሶ ይመቾት ጋሽዬ፣ እኔማ ደህና አድርጌ እሰራዋለሁ። ጋሽዬ።
አቶ አራጋው በቀደም የመጣን ጊዜ ራስዎት ነው ቴሌቪዥን እንዳሉትና እንደማያዩ የነገሩን።
እንዴት አይነት ነገር ነው? አለኝ የሚል ቃል ወጣኝ ወጥቶኛል። በጭራሽ እኔ ቤት ቴሌቪዥን የሚባል ነገር የለም። በቃ
አቶ አራጋው ቴሌቪዥን እንዳሉትማ ቤቶ ጣሪያ ላይ የሰቀሉት ዲሽ ይመሰክራል።
ዲሽ? ታዲያ ዲሽ ቢኖረኝስ እናንተ ምን አገባችሁ? ደግሞ ለዲሽም ግብር ክፈሉ ልትሉ ነው?
አይ እንደዛ ማለታችን ሳይሆን ይኸውልዎት ቴሌቪዥን ከሌሎት ዲሽ መስቀል አያስፈልጉትም ብለን ነው።
እንዴ ናትና አራጋው ደግሞ በገዛ ጣሪያ ላይ እንኳን ዲሽ አልጋይን አውጥቼ ብሰቅልበትስ እናንተ ምን አገባችሁ? ኧረ እንደውም አልጋይን አውጥቼ በተኛበትስ እናንተን ይመለከታችኋል?
አቶ አራጋው በእኛ በኩል የምንመክሮት
ተው ወደዛ እዛ ሄድና ገንዘብ አምጡ የምትለው ምክር አልሰማህም። ቆይ ነው የምለው አራጋው ታክሲዎች ስላሉት እሱ ይከፍላል ተብላችሁ ተልካችሁ ነው እንደ የመጣችሁት?
አይደለም፣ እኛ ይኸውልዎት ስራችንን እየሰራን ያለ።
እዛ ሂዱና ታዲያ የምትሰሩበት ሂዱና ስራ። ስማ ከኔ ጋር አራጋው ኪስ 5 ሳንቲም አታገኙ። ቴሌቪዥንም የለኝም፣ ቢኖረኝም አልከፍልም። በቃ
father አሁን የሚሉት ነገር በኋላ ችግር።
በቃ እሺ፣ አሁን ውጡልኝ። በቃ እንደውም ካሁን በኋላ በሬ ላይ እንዳትደርሱ። እሺ ውጡልኝ። ቤት እኮ መጥቼ አሁን ወጣ አለ አሉ።
አዎ ወጣ ብዬ ነው።
እና
ምን ነው በሰላም?
የቴሌቪዥን ጉዳይ በተመለከተ ቅጩን ነገርኳቸው እኮ በአንድ ቃል በቃ አልከፍልም።
እሺ።
ከፈለጋችሁ እዛው ቴሌቪዥን ሄዳችሁ አራጋው አልከፍልም ብሏል ብላችሁ ቱልቱላችሁን ንፉ አልኳቸው።
አይ ጀግና ጀግና እኮ ነህ አንተ፣ ጎበዝ እኮ ነህ፣ ጀግና እኮ ነህ።
ምን ያመጣሉ? ያለ ምክንያት እኔ 5 ሳንቲም እንደማላወጣ አታውቅም።
እንደ አራጋው እንዲህ ያለ እንደ ዋዛ
ዝም አትላቸው።
ያለ ምክንያት ከኪሱ ገንዘብ አይ ስለማያውቁ እኮ ነው።
ይኸውልህ አንተ ጋር ከመጡ እንደኔ ቀንዳቸውን ብለህ አባረልኝ።
አይ እኔ እንኳን የምልህ እንደው ጭቅጭቃቸውን ጠልቼ ምን ብያለሁ መሰለህ፣ ቴሌቪዥን የለም በሉ አልኳቸው።
ያንተ ነገር አንተ ደግሞ ሁሌ ፍርሃት ያጠቃሃል። ፈሪ ሰው ደግሞ ምንጊዜ መሸነፉ አይቀርም።
እኔ ፈርቼ እንኳን አይደለም። ምን ነው ድሮ የነበረኝን ነገር ታውቃለህ አይደለም እንዴ?
እሱማ አውቃለሁ።
ታዲያ ጡረታ ስለወጣሁ ነው እንዴ?
ታዲያ ኧረ ተው፣ እሱንማ ሁሉም ሰው ያውቃል።
ነውር ነው እንዴ? እኔ እንዳይጨቀጭቁኝ ብዬ ነው። አንተ ጋር እንኳን የሆነ አንድ ሁለት ጊዜ መጥተዋል። እኔ ጋር ግን መጥተው አያውቁም። ነገር ግን እኔ እንደው እንደሚመስለኝ አንተን እንደው እንዲጨቀጭቁና እንዲያበሳጩ ሰው ልኳቸው ይሆን እንዴ?
ማንስ ቢልካቸው እኔ ምን አገባኝ? ልኩን እነግረዋለሁ። እኔ አራጋው እኮ መብትና ግዴታዬን ጠንቅቄ የማውቅ ሰው ነኝ።
ልክ
እውነት እባክህ ጠጣ ዝም ብለህ ያስ።
እውነት ግን አይ
አቤት ጋሽዬ፣ እንዴት ያለ ድራማ ሰራው መሰለው። እርሶ ራሶ ቢኖሩ ይኸው በሳቅ ጣሽ ነበር የሚሉት።
እንዴት?
ሰዎቹ መጡ። ከኋላ እዚህ ቤት ቴሌቪዥን አለ እንዴ ሲሉኝ
ቆይ ቆይ፣ አንቺ ምን ሆነሽ ነው?
እነሱም እንደዚህ ነበር ያሉኝ። ከዛ በቃ እዚህ ቤት ቴሌቪዥን የለም፣ ጓደኞቼ ግን ያሉበት ቤት ውስጥ ምን የመሰለ ቴሌቪዥን አለ። በዛ ላይ የፈለጉትን ፊልም ማየት ይችላሉ፣ ሙዚቃውን ይከታተላሉ። እኔ ግን እዚህ ገብጋባ ሰውዬ ቤት ውስጥ ገብቼ
አንቺ ማን ነው ገብጋባው ሰውዬ?
አሃ ጋሼ ደግሞ ድራማ ስራ ያላሉኝም እንዴ?
እሺ ከዛስ?
ከዛማ በኋላ ቴሌቪዥን አልገዛ ብለዋል። ይኸው ብቻዬን ባዶ ቤት ውስጥ እንዲሁ ሳንጎራጉር እውላለሁ አልኳቸው።
እና ታዲያ አመኑሽ?
ማመን ብቻ አርገው እንዳዘኑልኝ የት እንዳዘኑ ብታይ ወይ
ግን አባባ ቴሌቪዥን የለንም ያስባልከው አመታዊ ግብር ላለመክፈል ነው?
እና ቴሌቪዥን አሁን ከንብረት ተቆጥሮ እኔ ግብር ልከፍል ነው?
እና ታዲያ ማጭበርበር ይሻላል? ግብር መክፈል እኮ የዜግነት ግዴታ ነው።
ተተተ ይሄንን የህግ ጨዋታሽን እዛው ዩኒቨርሲቲ ተደርጋለሽ። ማህበረሰቡ በጀ ብሎ የማይከፍለውን ግብር እኔ መክፈል አለብኝ?
ከሌሎች አለመክፈል ጋር ይሄ ምን ያገናኘዋል? ያንተ ኃላፊነት እኮ ግዴታህን ኃላፊነትህን በአግባቡ መወጣት ብቻ ነው።
ይምለው። ቆይ ግን ጋሽዬ እንዲህ ግብር ላለመክፈል ነው እንዲህ አጭበርብረው እኔንም ዋሽተሽ ቴሌቪዥን የለም በያሉ።
ዝም በይ አንቺ ዝም በይ። ምን አገባሽ ደግሞ አንቺ? አንቺን አይመለከትም። እሺ
ያገባታል እንጂ አጭበርብረህ ያስቀረኸው እኮ የህዝብ ገንዘብ ነው። እሷንም ቢሆን ይመለከታታል።
በቃ በቃ ጨቅጭቁኝ። አሁን የዜና ሰዓት ስለደረሰ ቴሌቪዥን ክፈቱልኝ። በቃ ምን የጨቀጭቁኝ?
እሺ ጋሽ።
ኧረ እባካችሁ ዝም ብላችሁ ነው እንደዛችሁ የምትሄዱ? ህግ የለም ደንብ የለም ስርዓት የለም እንዴ? አይደለም ቢሆንስ ታዲያ ዝም ብላችሁ ትሄዱ ዘው ብላችሁ ትወስዳላችሁ እንዴ?
ምንድን ነው? ምን ሆናችሁ?
ምን አይነት አባባል ምን አይነት ስርዓት ነው?
ምንድን ነው?
ይሄው ቴሌቪዥኑን ይዘውት ሄዱ እኮ። ኧረ
በል ጓደኛዬም ልሂድ እንዴ ቴሌቪዥን አስመዝግቤ ግብርን ብከፍል ይሻለኛል።
ወዴት ነው የምትሄደው? አንተ ደግሞ ቂል ነህ እንዴ?
ኧረ
ይሄ እኮ ህፃን ልጅ የማይፈጽመው ተግባር እኮ ነው የምትፈጽመው።
እንደ እኔ ጭቅጭቅ አልፈልግም። ኧረ እኔ እንዲህ አይነት ነገር ደስ አይለኝም።
ኧረ እባክህ ምን እንትን አለ?
እንዴ ምን ማለት ነው?
የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ሙሉጌታ በላይ ችሎቱ ስራውን ጀምሯል። አቶ አራጋው በላይና የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አቶ አርጋው በላይ።
አቤት
ከሳሽ፣
አቤት።
ከጠበቃ ዮናስ አበበ ጋር ቀርበናል።
ተከሳሽ።
ስለ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ነገረ ፈጅ ምሳሌ አብርሃም ቀርብ ያለው።
መዝገቡ ለዛሬ የተቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። ፍርድ ቤቱም የግራ ቀኛችሁን ክርክር ለመስማት ዝግጁ ነው። በዚህ መሰረት ግራ ቀኛችሁ ክርክራችሁን ታሰማላችሁ። በመጀመሪያ ክርክራቸውን የሚያሰሙት የከሳሽ ጠበቃ ይሆናሉ።
የከሳሽ ጠበቃ ክርክሮትን ይጀምሩ።
እናመሰግናለን የተከበረው ችሎት። በዋናነት በዚህ ችሎት ክስ ልናቀርብ ያስቻለን ዋነኛ ምክንያት ተከሳሽ መስሪያ ቤት በደንበኛዬ ላይ ተገቢ ያልሆነ እርምጃ ወስዷል በሚል ነው። እንግዲህ ይሄ የተከሳሽ እርምጃ ተገቢ አይደለም የምንልባቸው ሶስት መሰረታዊ ምክንያቶች አሉ የተከበረው ፍርድ ቤት። አንደኛ፣ ይህ የተከሳሽ ድርጊት የደንበኛዬን ንብረት የመያዝ፣ የመጠቀም እንዲሁም ደግሞ መረጃ የማግኘት መብቱን በእጅጉ የሚገፍ ጉዳይ ነው የተከበረው ፍርድ ቤት። ይህንን ስንል ምን ማለት ነው? እንግዲህ በህገ መንግስታችን አንቀጽ 40 ላይ በግልጽ እንደተቀመጠው እንዲሁም ደግሞ በፍትሐ ብሔር ሕጋችን ንብረትን የሚመለከቱ የህግ ድንጋጌዎች በግልጽ እንደሚያስቀምጡት ማንኛውም ሰው ንብረት የመያዝ የመጠቀም መብት እንዳለው በግልጽ ተቀምጧል። ስለዚህ የተከበረው ፍርድ ቤት ተከሳሽ መስሪያ ቤት ከደንበኛዬ መኖሪያ ቤት ገብቶ ቴሌቪዥኑን ሲወስድ ንብረት የመያዝ መብቱን የመጠቀም መብቱን እየተጋፋ ነው። በሁለተኛ ደረጃ የተከበረው ፍርድ ቤት እንግዲህ ደንበኛዬን ቴሌቪዥን ለመጠቀም ፍቃድ እንኳን የሚያስፈልገው ቢሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን አግባብነት ያለው መስሪያ ቤት አይደለም ይህንን ቴሌቪዥን ለመመዝገብ የሚል ክርክር ነው። ይህን የምንልበት ዋነኛ ምክንያት የተከበረው ፍርድ ቤት እንግዲህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደ ማንኛውም የቴሌቪዥን ጣቢያ ፕሮግራሞችን የሚያሰራጭ የቴሌቪዥን ጣቢያ ነው። የተከበረው ፍርድ ቤት እንግዲህ በሀገራችን የተለያዩ የቴሌቪዥን ጣቢያዎች አሉ፣ በውጭ ሀገርም እንደዚሁ። ስለዚህ የተከበረው ፍርድ ቤት ከግምት እንዲያስገባልን የምንፈልገው ጉዳይ እንግዲህ ማንኛውም ሰው ቴሌቪዥኖችን ሲገዛ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ማስመዝገብ ካለበት ሌሎችም የቴሌቪዥን ጣቢያዎች ላይ አስመዝግብ የሚል የህግ ትርጉም እንድንሰጥ የሚያስገድድ ጉዳይ ነው የተከበረው ፍርድ ቤት። ስለዚህ የተከበረው ፍርድ ቤት እንግዲህ ፍቃድ እንኳን ያስፈልገኛል የሚል ከሆነ ተከሳሽ መስሪያ ቤት ለሚያስተላልፈው የቴሌቪዥን ፕሮግራም ነው እንጂ ለቴሌቪዥን እቃው አይደለም። በሶስተኛ ደረጃ የምናነሳው ክርክር ምንድን ነው? እንግዲህ ማስመዝገብም ካለብንና ማስመዝገብም ያለብን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው እንኳን ቢባል የተከበረው ፍርድ ቤት ሳናስመዝግብ ስንቀር ኢትዮጵያ ብሮድካስቲንግ ኮርፖሬሽን አስመዝግቡ ተገቢውን ክፍያ ክፈሉ ብሎ ከመጠየቅ ውጪ በደንበኛ የመኖሪያ ቤት ገብቶ ቴሌቪዥን እቃውን መውሰድ አይችልም የተከበረው ፍርድ ቤት። ይሄ ተገቢ አይደለም። ስለዚህ በዋናነት የተከበረው ፍርድ ቤት ተከሳሽ መስሪያ ቤት የፈጸመው እርምጃ ተገቢ አይደለም ነው። ስለዚህ የምንጠይቀው ዳኝነት ምንድን ነው? አንደኛ የተከበረው ፍርድ ቤት ይሄ ተከሳሽ መስሪያ ቤት የፈጸመው ድርጊት ተገቢ አይደለም እንዲባል፣ በሁለተኛ ደረጃ ከደንበኛ ቤት ገብቶ ከተከሳሽ መስሪያ ቤት የወሰደው ቴሌቪዥን እንዲመልስልን፣ በሶስተኛ ደረጃ ደግሞ የተከበረው ፍርድ ቤት እንግዲህ ተከሳሽ መስሪያ ቤት ከደንበኛ ይህንን የቴሌቪዥን እቃ በመውሰዱ ደንበኛዬ መረጃ ሊያገኝ አልቻለም፣ ለተለያዩ ኪሳራዎች ተዳርጓል፣ ተስተጓጉሏል። ስለዚህ በዚሁም መሰረት ለደረሰበት ጉዳትና ኪሳራ ፍርድ ቤቱ በርትዕ ተገቢውን ካሳ እንዲከፍለን ነው በማክበር የምንጠይቀው።
ፍርድ ቤቱ የከሳሽን ክርክር አዳምጧል። ቀጥሎ የሚሰማው የተከሳሽን ክርክር ነው። ስለዚህ የተከሳሽ ነገረ ፈጅ ንብረቱ የተወሰደበትን አግባብ እና ሕጋዊነት በተመለከተ ክርክሮትን በዝርዝር ያቅርቡ።
እናመሰግናለን። ከሳሽ በቀዳሚነት ሲያሰሙት የነበረው መከራከሪያ የተከበረው ችሎት የህገ መንግስቱን አንቀጽ 40 ንዑስ አንቀጽ 1ን አንድ ሰው በግለሰብ ደረጃ ንብረት የማፍራት፣ የማስተዳደር፣ የመጠቀም፣ የመሸጥ፣ የመለወጥ፣ የማስተላለፍ መብት እንዳለው በግልጽ ተደንግጎ የሚገኝ ሀሳብ ስለመሆኑ የማያወላዳ ሀሳብ ነው። ይሁንና የተከበረው ፍርድ ቤት በዚሁ ህገ መንግስት ድንጋጌ ማለትም በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 1 ስር መሰረት በህግ እስካልተደነገገ በስተቀር የሚል ቃል ሰፍሮ ይገኛል። ይኸውም የተከበረው ችሎት ንብረትን የመጠቀም መብት ፍጹማዊ መብት ስላለመሆኑ ማሳያ ነው። ለዚህም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማቋቋሚያ አዋጅ ቁጥር 858 ህዝባር 2006 መነሻ በማድረግ እንደዚሁም በዚሁ አዋጅ አንቀጽ 21 ከጥምር ንባብ አዋጅ ቁጥር 15 ህዝባር 67 አንቀጽ 4 ጋር አጣምረን ስንመለከተው የተከበረው ችሎት በአሁኑ ሰዓት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቴሌቪዥን ባለንብረቶችንም ሆነ ባለይዞታዎችን የማስመዝገብና እንዲሁም አለፍ ሲል የተከበረው ፍርድ ቤት ዓመታዊ ግብር የማስከፈል ህጋዊ መብት ተሰጥቶት ይገኛል። ስለሆነም የተከበረው ፍርድ ቤት ከላይ ባቀረብነው መከራከሪያ መነሻነት በዚህ ረገድ ተከሳሽ ምንም አይነት የህግ ጥሰት የፈጸመው ነገር የለም ማለት ይቻላል። በሁለተኛነት ከሳሽ ሲያቀርቡት የነበረውን መከራከሪያ በተመለከተ የተከበረው ችሎት በአዋጅ ቁጥር 858 ህዝባር 2006 የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ለማቋቋም በወጣ አዋጅ ማለት ነው አንቀጽ 21 ላይ ከዚህ ቀደም የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ተብሎ ሲጠቀስ የነበረው የተከበረው ፍርድ ቤት በአዋጅ ቁጥር 15 ህዝባር 67 አንቀጽ 4 መሰረት የነበረው ስልጣን በአሁኑ ሰዓት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያለው ስልጣን ሆኖ ይገኛል። በዚህም መነሻነት ኮርፖሬሽኑ የቴሌቪዥን ባለንብረቶችና ባለይዞታዎችን የማስመዝገብ ወይም እንዲመዘግቡ ግዴታ ይመጣል። አለፍ ሲልም ዓመታዊ ግብር የመሰብሰብ፣ ዓመታዊ ግብርም የማይከፍልም ሆነ ምዝገባ ያልፈጸመ የቴሌቪዥን ባለንብረትና ባለይዞታ የተገኘ ጊዜ የተከበረው ፍርድ ቤት ንብረቱን የመውሰድም ጭምር ስልጣን እንዳለው ተደንግጎ ይገኛል። ስለሆነም የተከበረው ፍርድ ቤት በከሳሽ በኩል በዚህ ረገድ ሲነሳ የነበረው ሀሳብ ምንም አይነት የህግ መሰረት የሌለው ነው። አክሎም ሲያነሱት የነበረው መከራከሪያን በተመለከተ ምዝገባ እንዲያደርጉ፣ አለፍ ሲልም ዓመታዊ ግብር እንዲያደርጉ በተለያየ የ mass ሚዲያዎች ወይም በማስታወቂያ ሲነገር ከመቆየቱም በተጨማሪ የተከበረው ችሎት ለከሳሽ ለራሳቸው በአድራሻቸው ሄደን ወይም የባለስልጣኑ ሰራተኞች በአድራሻቸው ሄደው ምዝገባ እንዲፈጽሙ፣ አለፍ ሲልም ዓመታዊ ግብር እንዲፈጽሙ፣ ህጋዊ ግዴቶቻቸውን እንዲወጡ ጥሪ አቅርበናል የተከበረው ችሎት። ስለሆነም ከላይ በቀረቡት መከራከሪያዎቻችን መነሻነት ጠቅለል ሲደረግ ተከሳሽ ወይም በተከሳሽ በኩል የተደረገው ድርጊት በህግ መሰረት ወይም የህጋዊ መሰረት ያለው በመሆኑ በከሳሽ በኩል የቀረበው መከራከሪያ ውድቅ እንዲደረግልን ነው የምናመለክተው።
የከሳሽ ጠበቃ በቀረበው ክርክር ላይ መልስ መልስ አለዎት?
የመልስ መልስ የለንም የተከበረው ፍርድ ቤት።
ክርክራችሁ በዚሁ ተጠናቋል። ነገር ግን ፍርድ ቤቱ ለከሳሽ ለራሳቸው የሚያቀርበው ጥያቄ አለ። ተከሳሽ ቴሌቪዥኑን በሚወስድበት ጊዜ አስቀድሞ የሰጣችሁ ማስጠንቀቂያ ሳይኖር እንዲሁ ነው የወሰደው?
በእርግጥ መጥተው ጠይቀውናል። ግን 1001 ቴሌቪዥን ባለበት የቴሌቪዥን ጣቢያዎች ወይም ቻናሎች ባሉበት ሁኔታ ለአንድ ቴሌቪዥን ብቻ መክፈሉ በጣም አስቸጋሪ በመሆኑ ይህንን ጉዳይ ያው ለጠበቃዬ ነግሬያለሁ። በጠበቃዬ በኩል መልስ እንዲሰጥልኝ ጠይቃለሁ።
ክርክሩ በዚሁ ተጠናቋል። ፍርድ ቤቱ የግራ ቀኛችሁን ክርክር ተገቢነት ካለው ሕግ አኳያ አይቶ ተገቢውን ይሰራል። እስከዛ አረፍ በሉ። ፍርድ ቤቱ የግራ ቀኛችሁን ክርክር ተገቢነት ካላቸው ሕጎች አኳያ በመመርመር ወስኗል። በዚህ መሰረት በእርግጥም የተከሳሽ ጠበቃ እንደሚሉት የንብረት መብት በሕገ መንግስቱ አንቀጽ 40 የተረጋገጠ፣ ከሁሉም የሰፋ፣ የንብረቱ ባለቤት ንብረቱን በመሰለው መንገድ የመጠቀም መብት ያለው ስለመሆኑ በሕገ መንግስቱ አንቀጽ 40 እና በፍትሐብሔር ሕግ 1204 ላይ በግልጽ ተመልክቶ ይገኛል። ነገር ግን ይሄ መብት ሁልጊዜም ቢሆን ፍጹማዊ አይደለም፣ ገደብ አለበት። የቴሌቪዥን ባለይዞታ ወይም ባለንብረት በመሆኑ ምክንያት የተጣለበት ተነጻጻሪ ግዴታ አለ። ይሄ ግዴታም በሕግ ክፍል ማስታወቂያ ቁጥር 20/67 በአዋጅ ቁጥር 1567 አንቀጽ 4 ላይ የተመለከተው ግዴታ ነው። ይሄ ግዴታ ምንድነው? ማንኛውም የቴሌቪዥን ባለይዞታ፣ የቴሌቪዥን ባለንብረት፣ የቴሌቪዥን ሻጭ፣ የቴሌቪዥን አዳሽ በስሩ ያለውን ቴሌቪዥን የማስመዝገብ፣ ለዚህ አገልግሎት አስፈላጊ የሆነውን ክፍያ የመክፈል ግዴታ አለበት። ይህም ብቻ አይደለም። ይህንን አገልግሎቱን ወይም ይህንን ኃላፊነቱን ካልተወጣ በወንጀል ሊጠየቅ እንደሚችልም የሕጉ ክፍል ያሳያል። ስለዚህ ከዚህ አኳያ ከሳሽ የቴሌቪዥን ባለንብረት መሆናቸው ላይ በግራ ቀኛችሁ መካካድ የለም። ይሄ የተባለው ቴሌቪዥን ያልተመዘገበ ስለመሆኑ አከራካሪ አይደለም። ስለዚህ ምንም እንኳን ከሳሽ እጅግ የሰፋ መብት በንብረታቸው ላይ ያለ ቢሆንም ቴሌቪዥኑን የማስመዝገብ፣ በዚህ የማስመዝገብ ሂደት ያለው የአገልግሎት ክፍያ መክፈል ግዴታ አለባቸው። ይህን ግዴታቸውን አልተወጡም። ቀጣዩ ጥያቄ ይህንን ግዴታቸውን ካልተወጡ ምንድን ነው የሚሆነው? በሕጉ በተለይ በሕግ ክፍል ማስታወቂያ ቁጥር 2067 አንቀጽ 4 እና 7 ላይ በግልጽ እንደተመለከተው አንድ ሰው ቴሌቪዥኑ ካላስመዘገበ ወይም ለቴሌቪዥን አገልግሎት ክፍያ ካልከፈለ በመጀመሪያ እንዲከፍል እንዲያስመዘግብ ይጠየቃል። ይህንን የማያደርግ ከሆነ ግን ኮርፖሬሽኑ የተባለውን ቴሌቪዥን ለጊዜው የመያዝ ስልጣን አለው። በዚህ የጊዜ የመያዝ ስልጣን ውስጥ በ3 ወር ውስጥ ንብረቱ የሚመለከተው አካል ቴሌቪዥኑን አስመዝግቦ ከመጣ ቴሌቪዥኑ ይመልሳል። ነገር ግን እስከ 3 ወር ጊዜ ውስጥ ቴሌቪዥኑን አስመዝግቦ ካልመጣ ኮርፖሬሽኑ የተባለውን ቴሌቪዥን በሐራጅ ሸጦ የሚመለከተውን ክፍያ ቀንሶ ቀሪውን ክፍያ ለከሳሽ ይመልሳል። ከዚህ አኳያ በአዋጅ ቁጥር 858/2006 አንቀጽ 21 ላይ ቴሌቪዥንን የመመዝገብ የአገልግሎት ክፍያ የማስከፈል ኃላፊነትና ስልጣን ያለው አካል እስኪቋቋም ጊዜ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ኃላፊነት እንዲወስድ ወይም እንዲሰራ በሕግ ስልጣን ተሰጥቶታል። ስለዚህ ይህ ስልጣኑ በግልጽ በሕግ ለሌላ አካል እስከሚሰጥበት ጊዜ ድረስ ይህን ኃላፊነት የመወጣት ግዴታ ያለበት ኮርፖሬሽኑ ነው። ስለዚህ ይህንን ስልጣኑን ተጠቅሞ ቴሌቪዥን አስመዝግቡ፣ የአገልግሎት ክፍያ ክፈሉ ብሎ መጠየቁ በአግባቡ ሆኖ ነው የፍርድ ቤት ያገኘው። ቀጥሎ ቀደም ሲል በተጠቀሰው ሕግ መሰረት አንድ ሰው የማስመዝገብ የአገልግሎት ክፍያ የመክፈል ኃላፊነቱን ካልተወጣ አሁንም ኮርፖሬሽኑ የተባለውን ቴሌቪዥን የመውሰድ ለጊዜው የመውሰድ ኃላፊነት ያለበት ስለመሆኑ ተመልክቷል። ከዚህ አኳያ ተከሳሽ የከሳሽን ቴሌቪዥን መውሰዱ ሕጋዊ ምክንያት አለ። ነገር ግን በሕጉ ላይ የተመለከተው ቴሌቪዥኑን ለዘለቄታው እንዲወስደው ሳይሆን ለጊዜው እንዲወስደው ከመሆኑ አኳያ ቴሌቪዥኑ ከተወሰደበት ጊዜ ጀምሮ ባሉት 3 ወራት ጊዜ ውስጥ ከሳሽ ቴሌቪዥኑን አስመዝግበው የአገልግሎት ክፍያ ከፍለው የሚመጡ ከሆኑ ተከሳሽ ለከሳሽ ቴሌቪዥኑን ሊመልስ ይገባል። ነገር ግን በተባለው የ3 ወር ጊዜ ውስጥ ከሳሽ ኃላፊነታቸውን ሳይወጡ የሚቆዩ ከሆኑ ተከሳሽ የተባለውን ቴሌቪዥን በሐራጅ ሸጦ ከዚህ ውስጥ የሚገባውን ክፍያ እና ኪሳራ ከቀነሰ በኋላ ቀሪውን ገንዘብ ተከሳሽ ለከሳሽ ሊመልስ ይገባል ሲል የፍርድ ቤት ድምዳሜ ላይ ደርሷል። ሌላው በፍሬ ነገር ረገድ የቀረበው ክርክር ተገቢው ማስጠንቀቂያ አስቀድሞ ሳይነገረን አስመዝግቡ ሳንባል ነው ቴሌቪዥኑ የተወሰደው የሚለውን በተመለከተ ፍርድ ቤቱም ከሳሽን ሲጠይቃቸው በተከሳሽ በኩል ይሄ ጥያቄ መቅረቡ የተረጋገጠ ከመሆኑ አኳያ ይልቁንስ ከሳሽ ይህንን ነገር አላደርግም እያሉ እየተከራከሩ ያሉት እኔ የኢትዮጵያ ቴሌቪዥንን ብቻ አይደለም የማየው፣ ሌሎች በርካታ ቻናሎችን አያለው፣ ቴሌቪዥን ይመዝገብ፣ ለቴሌቪዥን አስፈላጊው የአገልግሎት ክፍያ ይከፈል እየተባለ ያለው ለቴሌቪዥኑ ወይም ለእቃው ለራሱ እንጂ በእቃው በኩል ለሚተላለፉ ፕሮግራሞች ወይም አገልግሎቶች አይደለም። ከሳሽ የኢትዮጵያ ቴሌቪዥንን ይዩም አይዩም ወይም ሌሎች ቻናሎችን ይመልከቱም አይመልከቱም የህጉ ዓላማ ይሄ አይደለም። የህጉ ዓላማ ቴሌቪዥን ያለው ሰው ቴሌቪዥኑን ማስመዝገብ አለበት። የአገልግሎት ክፍያ የሚከፈለውም ለሚሰራጨው አገልግሎት ወይም ለሚሰራጨው ፕሮግራም ሳይሆን ይሄንን የመመዝገብ ኃላፊነት በመወጣት ሂደት ውስጥ ላለው ወጪ እንደዚሁም በኢትዮጵያ ውስጥ የብሮድካስቲንግ አገልግሎትን ለማስፋፋት ለሚውል አገልግሎት ወይም ጥቅም ከመሆኑ አኳያ በዚህ ረገድ የቀረበውን የከሳሽ ክርክር ተገቢነት የለውም። ባጭሩ ተከሳሽ ከከሳሽ ቴሌቪዥኑን የወሰደው ከሳሽ በሕግ ያለባቸውን ግዴታ ባለመወጣታቸው ይህንን ግዴታቸውን እንዲፈጽሙ ለማድረግ ከመሆኑ አኳያ ከሳሽ ቴሌቪዥኑ ይመለስ የሚለውን ጥያቄያቸውን ፍርድ ቤቱ አልተቀበለም። ነገር ግን ከሳሽ በዚህ ቴሌቪዥኑ ከተያዘበት ጊዜ ጀምሮ በሚታሰብ 3 ወር ጊዜ ውስጥ ቴሌቪዥኑን አስመዝግበው ተገቢውን የአገልግሎት ክፍያ ከፍለው ከቀረቡ ቴሌቪዥኑን ተከሳሽ ለከሳሽ ይመልስ። ይህንን የማያደርጉ ከሆነ ግን ተከሳሽ ቴሌቪዥኑን በሐራጅ ሸጦ አስፈላጊውን ክፍያና ኪሳራ ከቀነሰ በኋላ ቀሪውን ገንዘብ ለከሳሽ ይመልስ። ቀደም ሲል በተሰጠው ምክንያት ቴሌቪዥኑ የተወሰደበት መንገድ ሕጋዊ በመሆኑ በከሳሽ በኩል የቀረበውን የኪሳራና የካሳ ጥያቄ ፍርድ ቤቱ አልተቀበለም። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።